ሰላም ተመልካቾቻችን፣ ቢሉላ ፊልም ፕሮዳክሽን በየሳምንቱ በዚህ ሰዓት ይዞላችሁ የሚቀርበው ስለ ሕይወት የተሰኘው ፕሮግራማችን አሁን ይጀምራል። ስለ ሕይወት ፍርድ የተሰጠባቸውን እውነተኛ ወንጀል ታሪኮችን ለእናንተ ለተመልካቾች በድራማ መልክ እያቀናበርን ይዘን የምንቀርበው ፕሮግራም ይሆናል። የዛሬውን ፕሮግራም ይዘንላችሁ የቀረብነው እኔ ብስራት ገመቹና ሲሳይ ተስፋዬ አንድ ላይ በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። እናመሰግናለን።
ፈጣሪ የፈቀደው በጥበቡ የሰጣቸውን ፍቅር እነዚህ ሁለት ወጣቶች ምድር ገነት እስክትመስላቸው ተደሰቱባት። ሳቅ፣ ጨዋታ፣ ደስታ መለያቸው ሆኖ በመጨረሻ በትዳር ተጣምረው የናፈቁትን ጎጆ ቀልሰው ይኖራሉ። ሁለቱም መሐንዲሶች ሲሆኑ ለእነሱ ሕይወት ተግባብቶ ከመኖር የሚያደናቅፍ የራሳቸው ነገር ተፈልጎ አይገኝም ነበር። ግን ሦስተኛ ሰው ወደ ቤታቸው ሊቀላቀል ሚስት ስትጸነስ ደስታው ሲባባስ በስተመጨረሻ ሁሉን ደስታ ልታደፈርስ ይህች የሚስት የእንጀራ እናት ቆርጣ ተነሳች። ማንም ሳያስበው ሳትጠራጠር የሟች እናቷን ቦታ የተካችው እንጀራ እናት በዚህ ምስኪን ወጣት ላይ ቀንታ ቤቷን፣ ትዳሯን፣ አራሷን ሕፃን ለማጥፋት በቅናት የተሞላችው እንጀራ እናት ተግባር በዛሬው የስለ ሕይወት ፕሮግራማችን ላይ ይዘን መጥተናል። ተከታተሉን። ይህች ወጣት መክሊት ትባላለች። ይህኛው ወጣት ደግሞ ዮናስ ይባላል። ሁለቱም ከዩኒቨርሲቲ ጀምሮ የጀመሩት ፍቅር በትምህርት ቤት ሆነ በመኖሪያ ቤት አካባቢ እንዲሁም በዘመድ አዝማድ የታወቀና የሚያስደስት ነበር። ሁለቱም አንዳቸው ከአንዳቸው መነጠል የማይችሉ ሲሆን በምድር ሲኖሩ ይገጥመናል ብለው ያላሰቡትን ፈተና ግን የመክሊት እናት ከቤታቸው ቆማ ሕይወታቸውን ማመሰቃቀል ጀምራለች። የእናትና ኃላፊነት ትወጣለች ተብሎ የምትታመነው እናት ራሷን አለሳልሳ አስመስላ ማንም ሳይጠራጠር በቅናት የምትሠራው ተንኮልና ክፋት እውነቱ ሲወጣ ያልተገረመ የለም። መክሊት ጨዋ ተብላ የምትታወቅ ወጣት ተምራ መመረቋ አልፎም አባቷንና እናቷን መርዳቷ ሳያንስ በቃኝ ማታውቀው እናቷ ግን በውስጧ ያለው ንዴት፣ ቅናትና ምቀኝነት ለምን ብሎ የማይጠይቅ አልነበረም። በየጊዜ ሕይወቷ እየተበላሸ የመጣው መክሊት በስራዋ ስኬት ስትጎናጸፍ ገንዘብ እንደዛው በርከት ብሎ ወደ እሷ ይመጣ ነበር። በመክሊት እናት አስተሳሰብ ግን ለአባቷ በግልጽ በተደጋጋሚ የሚነገራቸው መክሊት ለእነርሱ ካደረገችላቸው እርዳታ በላይ ማድረግ ትችላለችና ገንዘብ ስላልሰጠቻቸው ቅሬታዋ ከፍተኛ ነበር። በንጹሕ ልቧ የምትቀርባት መክሊት ግን እናቷን የቋጠረችባትን ቂምና ክፋት በፍጹም አታውቅም፣ አትጠራጠርም። ሕይወት በሰላም በደስታ ጥሩ ገጽታዋን የቸረቻቸው ዮናስና መክሊት በርትተው በጋራ ያቋቋሙት የምህንድስና ተቋም በርካታ ደንበኞችን አካቶ ገንዘብ እያገኙ ነው። ጊዜው ደርሶ ወላጅ ለመሆን እየተቃረቡ ቢሆንም ቀን ሥራ ላይ ያስቀሩትን ማታ በቤት ውስጥ ጭምር ተጋግዘው ሲሰሩ፣ በተለይ መክሊት ከመውለዷ በፊት ብዙ ነገሮችን ልታቃልልለት ስላሰበች በእርግዝና ወራቶቿ በርትታ ትሠራ ነበር። አባቷ የውስጣቸውን በውስጣቸው ይዘው በቻሉት ሁሉ መክሊትን ይጠይቋት ነበር። ዮናስ እጅግ በጣም ከፍተኛ ፍቅር ያለው ባል ሲሆን የፍቅሩ መጠን ግን እናቷን ያስቀናት ነበር። በዚህ መሃል እናቷ በጠየቁት መሠረት ቺን ወጣት ለሚወለድ ሕፃን ሞግዚት አመጣው ብላ በእሁድ ቀን በጠዋቱ ወደ ቤታቸው ስታመጣ ለመውለድ ሳምንታት የቀራት መክሊት በጣም ተደስታ አመስግና አዲሷን ሞግዚት ተቀበለች።
መክሊት ያልተረዳችው ግን ቤታቸውን ደስታቸውንና የሚያስቀናው ፍቅራቸው ልታደፈርስ የተላከችው ሞግዚት በየቀኑ ከገባሽ ጀምሮ ማታ ማታ በቤቱ የተደረገውን ሁሉ ሪፖርት ከማቅረብ አልሰነፈችም። ሲመሽ ሲነጋ የተደረገውን ማወቅ የምትፈልገው ቀናተኛዋ እናት ስለ መክሊት ቤት ወሬ መቀበል ቢያስደስታትም የምትሰማው ግን ይበልጥ ያቃጥላት ነበር። ምክንያቱም የመክሊትና የዮናስ ሕይወት መንገድ እሷ ለሌሎች ልጆቿ የምትመኘው ነበርና ዛሬ በቅናት የምትብከነከነው እናት የመክሊትን ማንነት ለሌሎች ልጆች ብታለብሳቸው ቀምታ ብትሰጣቸውም ምኞቷ ቢሆንም ስለማይቻል ግን ሌላ ነገር ማሰብ ጀመረች። መክሊትን ሕይወቷን ማበላሸት፣ ለዛም አሁን ደግሞ ክፋቷን ሊያስፈጽም ያዘጋጀው ሌላ ሳትሆን ሞግዚቷ በቂ ናትና ስራዋን ቀጠለች። ሕፃን ተወለደ። ቤቱ በደስታ ይበልጥኑ ተሞላ። ሁለቱ ወጣቶች እንደተለመደው የኑሮ ዘይቤ አራስ ሕፃንን ለሞግዚት ለመስጠት ግን አልፈለጉም። ትንሽ ወራትን በየተራ ሊያሳድጓት የወሰኑት እነዚህ ጥንዶች በየተራ ወደ ግል ድርጅታቸው ለመሄድ ወስነው መክሊት ወደ መስሪያ ቤታቸው ስትገባ ባል ዮናስ በቤት ውስጥ ይውል ነበር። በዚህ ሁኔታ ወራቶች በሰላም አለፉ። ከቅርብ ጊዜ ወዲህ ግን ዮናስ ቤት ሲሆን እግር ያበዛችው እናት የምታውቀው ነገር ዮናስ ግራ እየገባው መጣ። ሁኔታዋ አላምር ሲለው ከእሷ ጋር መወያየት ያስወግድ ጀመር። በመሃል ጸብ፣ ጭቅጭቅ፣ ክርክር ተጀመረ። ሁሉም ግን መክሊት በሌለችበት ነው። ወራት ሲያልፉ ግን እናትየው ከዮናስ ጋር እልህ ተጋባች። ታዲያ በአንድ ቀን እሁድ ጠዋት በሩን በኃይል አንኳኩታ ገባች። በጩኸት ቤቱን አወከችው። ከእሷ ጋር የፖሊስ አባላት አሉ። ቁጭ ብለው መወያየት ሲጀምሩ ግን እንጀራ እናት የምትናገረው ነገር መክሊትን አቅሟን አሳጣት። ራሷን ስታ ወደቀች።
መክሊት እንግዲህ እናቷ ብዙ ነገሮች ብታደርጋትም የእናቷን ችግር ወይም ደግሞ እናቷ የምታደርስባትን በደል ክብደቱን ለማየት አልቻለችም። ይልቅም የእናቴ ባህሪ ነው ብላ ተቀብላው ነው አብራ የኖረችው እንጂ ምን ያህል የጠለቀ ሊጎዳ የሚችል የቅናትና የምቀኝነት መንፈስ በገዛ ልጇ ላይ እንዳለባት አልተረዳችም ነበረ። ስለዚህ ይህን ካለመረዳቷም የተነሳ ይህን ያህል የከፋ ችግር ይደርስብኛል ብላ አላሰበችም። በዚህ የተነሳ የእናቷን ባህሪዋ ችግሯ ነው፣ ይሄ የእናቴ ችግር ነው፣ በቃ አመሏ ነው፣ እናቴ ነች፣ ስለዚህ ተቀብዬው እኖራለሁ ብላ ቀለል አድርጋ ነበረ የተቀበለችውና አምናት የኖረችው ማለት ነው። ይህም ደግሞ ያላሰበችው ጉዳት ላይ በኋላ ላይ ጥሏታል ማለት ነው።
መክሊት ያለችበትን ሁኔታ ወይንም ደግሞ በእናቷ የሚፈጠርባትን ጫና፣ በደል፣ በተለይ የቅናት ስሜት ሊረዳት የሚችለው እናቱ የምትቀና ሴት ወይንም ወንድ ብቻ ነው። የቀና ሴት ያሳደገው ሴት ወይም የቀና ሴት ያሳደገው ወንድ ብቻ ነው መክሊትን ይሄ የመክሊት ጭንቀትና ጉዳት የደረሰበት ሰው ብቻ ነው የሚያውቀው። ወይንም ደግሞ የምትቀና የምትመቀኝ መልካም ያልሆነች እናት ያሳደገችው ሰው ብቻ ነው ይሄን የሚረዳው። አባትየው ወይንም ደግሞ የመክሊት አባት የሚስቱን ባህሪ ጠንቅቆ ያውቃል። እንኳን አይደለም በራሷ ልጅ በመክሊት ላይ ቀርቶ በሌላም ሰው የሰፈር ሰው ሊሆን ይችላል፣ የእህት የወንድም ልጅ ሊሆን ይችላል። ማንም ሰው ህይወቱ ወደ ተሻለ ነገር ሲሄድ ይቺ ሴት በቤት ቁጭ ብላ ማማረር፣ መሳደብ፣ መመቀኘት ይሄንን ባህሪዋን ጠንቅቆ ያውቃል። የመክሊት አባት ግን ምንድን ነው በራሷም ልጆች ላይ ያላትን ቅናት ያውቃል። በተለይ በመክሊት ላይ አውጥቶ ግን ለመክሊት አይነግራትም። አውጥቶ ለሌላ ሰውም አይናገርም። ወይንም እንዲህ አይነት ነገር አለ ብሎ ከሌሎች ሰዎች ጋር ስለ ባህሪዋ ስለምትሰራው ነገር የሚናገር አባት አይደለም፣ ወይንም ባል አይደለም። ይልቁ ምንድን ነው የሚያደርገው? ለራሱ ችሎት አጥር ሰርቶ በቃ ዝም ብሎ ማንም እንዳይነካት ብሎ የሚኖር አይነት ባል ነው።
ይሄ ደግሞ ይበልጥ መክሊት የእናቷን ችግር ጥልቀት እንዳትረዳ አድርጓታል ማለት እንችላለን።
ትክክል።
በፍቅር የገነባችው ቤቷ ሰላም ጠፋ። ዮናስና መክሊት ቁጭ ብለው መነጋገር ቀርቶ መታየት አቃታቸው። ሳይነጋገሩ ሳምንታት አለፉ። ተኳርፈው መዋል ማደር ለመዱ። በፍቅር የሞቀው ቤት እንደ በረዶ ቀዘቀዘ። ፖሊስ ጣቢያ ሄደው ይመጣሉ። መክሊት ሥራ ቆመች።
ሞራሏ ተነካ። አባቷ ቀን ከሌት የእናትን ተንኮል ስለተረዱ እባክሽ ብለው ይለምኑ ነበር። ነገር ግን አሁን የሚጠቅመው የፖሊስ ምርመራ ሂደት ዮናስ አስገድዶ ሞግዚቷን ደፍሮ አስረገዘ ነው ወይስ በፍቃዷ ነው የሚለው ሲሆን የፖሊስ ምርመራ ውጤት ለመክሊት ግድ አልሰጣትም። ሁለቱም ለእሷ ህመም ይሰጣታል።
እናትየው ያመጣቻት ሞግዚት፣ መክሊት ቤት ውስጥ ያለችው ሞግዚት ማለት ነው። እናትየው አሁን ምንድን ነው እያለች ያለችው? ጸንሳለች። የጸነሰችው ደግሞ ከዮናስ ነው። ዮናስ ደግሞ እንድትጸንስ ያደረጋት አስገድዶ ደፍሯት ነው የሚል ውንጀላ ይዛ ነው የመጣችው ቤታቸው። እንግዲህ እቺ ሞግዚት ልጅ የመጣችው በእናትየው አማካኝነት ነው። የእናትየው ዘመድ ተብላ ነው። የእናትየው ዘመድ ሲባል ደግሞ የቅርብ ናት። የእህት ልጅ ወይንም የወንድም ልጅ እንደዛ በጣም የቅርብ ዘመድ ናት እና የእህቴ ወይንም የወንድሜ ልጅ የዘመዴ ልጅ ከዮናስ አርግዛለች፣ ያረገዘችው ደግሞ ተደፍራ ነው ብላ ውንጀላ ጀምራለች ማለት ነው።
በሚገርም ሁኔታ ደግሞ ውንጀላው ላይ በጣም በጠንካራ አቋም ነበረ፣ በጠንካራ በእርግጠኝነት ነበረ ዮናስ ደፍሯት ነው ረዳት እንድትሆናቸው ያመጣዋት ልጅ የጸነሰችው ከሱ ነው የጸነሰችው የሚል እርግጠኛነት ነበረባት እናትየው ማለት ነው። በጣም እርግጠኛ ሆና ይህንን ነገር በምትናገርበት ጊዜ በኋላ ላይ የዘረመል ምርመራ ወይም የዲኤንኤ ምርመራ ተደርጎ ከዛ በኋላ ውጤቱ መጣ። ውጤቱ ሲመጣ ደግሞ ምንድነው የሆነው? ውጤቱ የተጸነሰው ልጅ በእርግጥም የዮናስ ልጅ ነው። የሚያስገርም ነው። ነገር ግን ይሄ ሲሆን እንግዲህ ለዮናስ ምን ያህል እንደሚከብድ አስቢው። ከዛ በኋላ ደግሞ ምንድነው የሆነው? ተደፍራ ነው ወይስ በፈቃዷ ነው የሚለውን ነው አሁን ቀጣዩ ምርመራው ፖሊስ ለማወቅ የፈለገው። የዮናስ ጥፋት በየትኛው ነው የሚፈረጀው? አስገድዶ ደፍሮ መሆኑም አንድ ጥፋት ነው። በትዳሩ ላይ መወስለቱም ሌላ ጥፋት ነው። ነገር ግን ልጅቷ ተደፍራ ነው አይደለም የሚለውን ደግሞ ለማጣራት ፖሊስ በዚህ መልኩ ምርመራውን ቀጠለ ማለት ነው።
በሌላ በኩል ዮናስ የተወለደው ሕፃን የእሱ መሆኑን ቢቀበልም አስገዳጅ አላደረጉም ብሎ ይምላል፣ ይከራከራል። የፖሊስ ውጤት እውነቱን ያረጋግጣል። የመክሊት አባት ግን መክሊትን መለመን አላቆመም። እንጀራ እናት ቀን መጀመሪያውኑ ወደ መክሊት እናት ዮናስ ቤት ስትመጣ ተልእኮ ኖሯት የእናትን በቅናት የተሞላ አሳዛኝ የክፋት ድርጊት ለማስፈጸም እንደሆነ ገለጸች። ከገባች ቀን ጀምሮ ጥንዶቹ አልተረዱም እንጂ ስታውካቸው ነበር የሰነበተችው። ሞግዚት በየቀኑ ያለመሰልቸት ስለ መክሊትና ዮናስ ውሎ አዳር መረጃ የምታናዝዛት የመክሊት እናት ነበረች። ታዲያ ፖሊስ ከራሷ ከሞግዚቷ አንደበት የሰማውና እጅግ አጸያፊ የሆነበት ሌላኛው ሐሳብ የመክሊት እናት ለሞግዚቷ በተደጋጋሚ ዮናስን ለማሳሳት ምን ማድረግ እንዳለባት ስታሳምናት የሰነበተችውን ድርጊት ነበር። በሌላ በኩል ዮናስ አንድ ጊዜ ብቻ ሳይሆን በተደጋጋሚ በሻይ ውስጥ እየጨመረ ስታጠጣው የነበረው ነገር ምን መሆኑን ለማወቅ የሞከረው ፖሊስ ሞግዚቷ እጅ የለም የምታውቀውና ለሞግዚት የምትሰጠው የመክሊት እናት ግን ዓይኔን ግንባር ያደርገው ብላ ሁሉን ነገር ካለች። ክህደቷ ግን በሕግ ተጠያቂ ከመሆን አላዳናትም። ፖሊስ ምርመራውን ካጠናቀቀ በኋላ ተገቢውን ቅጣት እንዲሰጣት ካደረገ በኋላ ግለሰቧ ከሞግዚቷ ጭምር ወደ ማረሚያ ቤት ሲያቀኑ ሕግን ለማሳት ያደረጉት የውሸት ድርጊት አንድ የተቀጡበት ምክንያት ሲሆን ፖሊስ በሌሎችም ተጨማሪ ክሶች እንዲቀጡ አድርጓል። በፍቅር የተገነባው የወጣቶቹ ቤት በቅናት እንዳይፈርስ የቻለውን ሁሉ ያደረገው ዋና መርማሪው ረዥም ጊዜ ወስዶ ዮናስና መክሊት በግለሰቧ የተሰራባቸውን ሴራ እንዲረዱት ካደረገ በኋላ ብዙ ሙከራ ቢያሳልፉም ዛሬ ግን ተማምነውና ይቅር ተባብለው ሕይወታቸውን ሲቀጥሉ ሁሌም መርማሪው ፖሊስ እውነታውን ፈልፍሎ አውጥቶ ስለገለጠላቸው ብቻ ሳይሆን እንዲረዱት ስላደረገ እያመሰገኑት ሕይወታቸው ቀጠለም። ሞግዚቷ የወለደችው ሕፃን ለራሷ ለሞግዚቷ ወላጆች የተሰጠ ሲሆን ታሪኩን የሰማ ሁሉ በሁኔታው አዝኖ ሕይወት ቀጠለ።
እንግዲህ ያው እንደተለመደው በዚህ ፕሮግራም ላይ ሀሳቦች ነው የምናነሳው። መንቃት አለብን ነው። ችግሮች ከመፈጠራቸው በፊት መንቃት አለብን፣ ሌሎቹንም ማንቃት አለብን ነው አደለ ዋናው ሀሳቡ። ስለዚህ አሁን ከዚህኛው ታሪክ ራሱ የምንማራቸው አንድ ሁለት ሀሳቦች ብለን የምናስቀምጣቸው ነገሮች አሉ። አሁን በዚህ ማጠቃለያ ላይ የምናነሳው በተለይ አንደኛ ተደጋግሞም ተነስቷል። ማንም ሊሆን ይችላል ጥቃቶች ሊደርሱ የሚችሉት በየትኛውም ቅርባችን ያለ ሰው ሊሆን ይችላል። ይሄ ትልቁ ነገር ነው፣ መታየት ያለበት ነገር ነው። ከሱ ቀጥሎ ደግሞ አሁን በመክሊት እናት ላይ ያየነው አይነት ባህሪ አለ። እንዲህ አይነት ባህሪ ያላቸው ሰዎች ተደጋግሞ ተብሏል ብዙ ጊዜ፣ እነሱን መለወጥ ሌላ የቤት ስራ ነው። ሲጀመር ሰው ሰውን ይለውጣል ወይ የሚለው ራሱ ጥያቄ ነው። ነገር ግን ራስን መጠበቅ፣ የሰውን አዝማሚያ፣ እቅዱ ምንድን ነው? ምን አስቦ ነው አንድ ሰው የሆነ ነገር ሲያደርግ እና አይሆንም እንትተሽ የሚባል አባባል አለ አይደለ? ይሆናል ብሎ ነገሮችን መጠበቅ ራስን ከአደጋ ለመጠበቅ ይረዳል። ስለዚህ እሱም ላይ አሁን መክሊት የእናቷን ባህሪ አይታ ቸል ባትል ኖሮ፣ አይ ይሄ በቃ የባህሪ ሁኔታ ነው ያጋጥማል ልቻለው ብላ ቸል ማለት ሳይሆን ከባህሪዋ ጋር ከዚህ ተነስታ በእያንዳንዱ በምታደርገው ሁኔታ ላይ በዚህ ደረጃ እርግጥ ይከብዳል፣ መገመትም ይከብዳል። ነገር ግን ለወደፊቱ ለእኛ እንግዲህ መማሪያ ሆነች ማለት ነው። የመክሊት ታሪክ አሁን ለእኛ ትምህርት ይሆነናል። ማንም ሰው በምንም አይነት ሁኔታ ውስጥ እንዲህ ያለውን ነገር ሊያደርግ ስለሚችል ትንንሽ የሚመስሉ ነገሮችን ባህሪ ናቸው ብሎ ንቀው መተው አይገባም። እነዛን ነጥቦች በመደመር አስጊ ሁኔታ እንዳይፈጠር አእምሯችንን ሰፋ አድርገን መጠበቅ እንደምንችል የሚጠቁም አይነት አንድ ሀሳብ ነው ከዚህ ታሪክ የተረዳሁት።
ምንድን ነው እንዳልከው እውነት ላይመስል ይችላል። ወይንም ደግሞ ሲደርስብን ያ ነገር በተለይ እናት ሲሆን፣ አባት ሲሆን፣ እህት፣ ወንድም፣ የስጋ የራሳችን ሲሆን በጣም ይከብደናል። ወይንም ተመልሰን እንዴት እንደዚህ አስባለሁ ብለን ራሳችንን ነው የምንጠራጠረው። ይሄንን ነገር ቅድምም እንዳለው መክሊትን የሚረዳት የደረሰበት ሰው ብቻ ነው። የቀና እናት ያለው፣ የቀና አባት ያለው፣ የቀና ስጋ ዘመድ ያለው ሰው ብቻ ነው የሚረዳው። ነገር ግን እነዚህ የቀኑ ሰዎች ለምን ይቀናሉ፣ እንዲህ ነው እንዲህ ነው ማለት አይቻልም። እንዳልከው እነሱ ሌላ የራሳቸው የሆነ deal የሚያደርጉት ነገር አላቸው። ሰዎች ግን መጠራጠር፣ ከዛ ቀጥሎ ደግሞ ራሳቸውን መጠበቅ ስንለው ሌላው የሚፈሩት ነገር ምንድን ነው? ሰው ምን ይለኛል ነው።
አዎ፣ ተቀባይነት ማጣት።
አሁን መክሊት ማን አዳናት? ወይንም መክሊት በደረሰባት ነገር ላይ ማን ምን አደረገላት? ልክ እንደ መክሊት ሁሉ ሌሎችም ሰዎች የባህል ተጽዕኖ ልንል እንችላለን። ዓለም ላይ ያለ ነው፣ እኛ ሀገር ብቻ ያለ ነገር አይደለም። ሰው ምን ይለኛል ብለን እንፈራለን። ሰው ምን በዳይ ካልፈራ፣ ወንጀል የሰራው ሰው ካልፈራ፣ ኃጢአት የሰራው ሰው ካልፈራ እኛ የምንፈራበት ምክንያት የለም። አንድ ሰው ክፉ ከሆነ ክፉ ነህ ማለት መቻል አለብን፣ በድፍረት ሳንፈራ። አንድ ሰው ሌባ ከሆነ፣ ጨካኝ ከሆነ፣ የሚያደርገው ነገር ከኛ ጋር የማይሆን ነገር ከሆነ እንደዚህ ነህ ብለን ነግረነው ከፈለግን፣ ካልፈለግን ደግሞ ሳንነግረው ከዛ ሰው መራቅ ነው ያለብን። ደጋግመን ራቁ እንላለን፣ ግን ተደጋግመን ደግሞ የምናያቸው ታሪኮች ሰውን ርቆ መዳን ሲችል፣ ርቆ መትረፍ ሲችል ሳይርቁ ቀርተው የሚጎዱበት ሁኔታ አለ። ስለዚህ ይሄ ሰው ምን ይለኛል፣ እከሌ ምን ይለኛል፣ እከሌ ከተጎዳም በኋላ የማይመለስ ነገር ከህይወታችን ከተወሰደብን በኋላ ግን ያ ምን ይለኛል ያለው የምንለው ሰው ዞር ብሎ እንኳን አያየንም። እና መጠንቀቅ፣ ራሳችንን መጠበቅ ያለብን ከሩቅ ይልቅ ከቅርብ ካለው ሰው ነው። ራሳችንን ልንዋሸው አይገባም። ክፉ እናት ካለችኝ ክፉ ናት፣ ክፉ አባት ካለኝ ክፉ ነው፣ ክፉ እህት፣ ክፉ ወንድም ካለኝ ምንም ማድረግ አልችልም። የኔ ጥፋት አይደለም። ለእነሱ ክፋት እኔ የምሸማቀቅበት ምክንያት የለም። ይልቁን ምንድን ነው ራሴን እጠብቃለሁ፣ ራስህን ትጠብቃለህ። እነዛን ሰዎች ከህይወታችን አስወጥተን የራሳችንን ህይወት እንቀጥላለን። ይሄንን በማድረግ እያለን እንደ መክሊት የህይወት መንገዳችን እስኪያስቱን ድረስ፣ ህይወታችንን እስከምንጠላ ድረስ ጊዜያችንን፣ ገንዘባችንን፣ እድሜያችንን፣ ማንነታችንን፣ እውቀታችንን ሁሉ እንድናባክን የሚያደርጉን ካጠገባችን ያሉ የስጋ ዘመዶችን መርምረን ፈትሸን ማንነታቸውን ካወቅን በኋላ ሁለት ጊዜ ማሰብም አያስፈልግም። ገና እንደተረዳን ከህይወታችን ማስወጣት ነው። አለበለዚያ የመክሊት አይነት እድል ነው የሚደርሰን። አለበለዚያ የዚች ምስኪን አይነት ሴት ህይወት ነው የሚደርሰን። ብዙ ሰዎች ህይወታቸውን ያጣሉ። በዚህ የሚያደርጉት ነገር ሲያጡ እናቴ እንዴት እንዴት አደረገኛለች፣ አባቴ እንዴት እንደዚህ ያደርገኛል ብለው ራሳቸውን ያጠፉ ሰዎች አሉ። አእምሯቸው ተነክተው በየመንገዱ ላይ ወድቀው የቀሩ ሰዎች አሉ። ገንዘባቸውን ተክደው ከአረብ ሀገር መጥተው ዘመዶቼ የወሰዱብኝ፣ እህቴ፣ እናቴ፣ አባቴ ላለማለት ብለው አፍረው በጭንቀት ብዛት መንገድ ላይ የወጡ በርካታ እህት ወንድሞች አሉን። አሁን ከነሱ ህይወት መማር የእኛ ብልጠት ነው። ሌባ ሌባ ነው፣ ውሸታም ውሸታም ነው፣ ክፉ ክፉ ነው። ምንም ልናደርገው አንችልም። የኛ ጥፋት አይደለም። ሆነ ሆነ ነው። ግን በባህል እናፍራለን፣ እንደበቃለን፣ እንሸሸጋለን። ያ ይሄ መቅረት መቻል አለበት። ትውልዱን ማዳን፣ ራሳችንን ማዳን መቻል አለብን። ልጆቻችንን የምናድነው የመጀመሪያው ነገር እኮ እንደዚህ አይነት negative energy ካለበት ቤተሰብ ውስጥ ልጅ ነጥሎ አውጥቶ ማሳደግ እኮ ትልቅ የእግዚአብሔር በረከትና ጸጋ ነው።
እንደዛ አይነት ሁኔታ ላይ አለማሳደግ በራሱ ትልቅ ነገር ነው። ስለዚህ ራሳችንን መካድና መዋሸት የለብንም። እውነቱን ለራሳችን አሳምነን ራሳችንን ማዳን ነው። ሌላው የመክሊት አባት ነው።
ያው አባትየው ደግሞ የሚገርመው ነገር ያውቃል፣ የእናትየውን ደካማ ጎን ያውቃል። እናትየው በሌሎች ሰዎች ሕይወት በስኬታቸው ያው እንደዚህ የመቅናት ሲባል ቀላል ይሄ ቀለል ያለ ቅናት ሳይሆን በደንብ በትኩረት በልጇ በገዛ ልጇ ከቀናች እንግዲህ ይሄ ትልቅ የስነ ልቦና ችግር ነው። በዛ ደረጃ እንደምትቸገር ያውቃል አባትየው። ነገር ግን አንድ ማድረግ የሚችለው ነገር አለ ብዬ አስባለሁ። ወይም ደግሞ አሁን ምናልባት በተመሳሳይ ሁኔታ ውስጥ ያሉ ሰዎች ሊኖሩ ይችላሉ። ማድረግ የሚቻለው ነገር ምንድን ነው አሁን ብዬ የማስበው፣ መክሊት እናቷን በዚህ ደረጃ አታውቃትም። የእናቷ ባህሪ ይሄን ያህል የሚያሰጋ እንደሆነ አታውቅም።
እድሜዋም ገና ነው።
እድሜዋም ገና ነው። ይህን ማሳየት የሚችለው ማን ነው?
አባትየው።
አባትየው። የአባትየው ድርሻ ነው የሚሆነው። አባትየው የእናትየው ጉድለት እንዳለ ሆኖ የልጁን ደግሞ ህይወትና የልጁን ትዳሯን፣ ህይወቷን፣ ጊዜዋን፣ የአእምሮ ሰላሟን ራሱ መከላከል የሚችለው እሱ ነበር። በምን ሲባል በማንቃት። ይሄኛው ነው ቅድም ስንገባም ብለነዋል። መንቃት አለ፣ ከዛ ማንቃት አለ። አንድ ነገር ከገባኝ እኔ የእኔ የምላቸው ሰዎች እንዳይጎዱ ያ ሰው እንዳለ ሆኖ ያንን ነገር ማሳወቅ ይኖርብኛል። በደንብ ማውራት፣ ተግባቦት፣ አሁን communication ለዚህ ነው የሚያስፈልገው። ማውራት፣ መነጋገር፣ ሀሳቦቹን በሙሉ ያሉትን ችግሮች በትክክል አምኖ መቀበል አለ አይደለ? ቅድም አሁን አጥፊው እያለ ሰለባው ለምን ይሸማቀቃል የሚል ነገር አንስተሻል። ልክ እንደዛ አሁን አጥፊው ካለ ጥፋቱም ካለ ጥፋቱን የሚያውቀው ሰው ደግሞ ለራሱ አውቆ ብቻ ለምን ዝም ይላል? በአባትየው ቦታ ሆነች ስታዩ ያውም ለልጁ መከላከል ያለበትን የራሱን ሰዎች መከላከል አለበት።
እንዲያውም ለልጁ
ለዚህ ደግሞ የሚሆነውን መረጃ ማቀበል ይኖርበታል ማለት ነው። በዚህ አይነት ሁኔታ ውስጥ ያለ ሰው of course አንዴ ያለፈው አልፏል። ነገር ግን ከዚህ ተመሳሳይ ሁኔታ ውስጥ እያለፉ ያሉ ሰዎች ካሉ ይህን ነገር ልብ ሊሉት ይገባል ባይ ነኝ።
ሌላው ሰዎች በጣም የዋህነታቸው ሁላችንም የምናደርገው ነገር ነው። እኔም አድርጌው አውቃለሁ ይሄንን ነገር። ይቀየራል ብለን ሰው እንደክማለን፣ እድሜያችንን እናጠፋለን፣ ጊዜያችንን እናጠፋለን። ምንድነው እሱ ነገር በጣም የሚከብደው ብዙ ማንበብ፣ ብዙ መጽሐፍቶችን ማንበብ፣ ከዚህ ነገር ጋር የተያያዘ የስነ ልቦና ባለሙያዎችን ብናማክር ከብዙ ነገሮች ጋር የተረዳሁት ነገር እኔ personally ምንድነው ያ ሰው ይቀየራል አይቀየርም፣ አሁንም ለዛ ሰው እንተወዋለን የቤት ስራውን። ነገር ግን ይሄ እኔ ጊዜ ያልፉብኛል ብለው የሚያስቡ ሰዎች ለምሳሌ አሁን ሴት ልጆቻቸውን ያዩና አንዳንድ መልካም ያልሆኑ እናቶች የሴቷን ልጅ ህይወት ይመኙታል። እነሱ በቃ እሷ ወይ አልተማረችም፣ ሴቷ ልጅ ተምራለች፣ እሷ አልሰራችም፣ ሴቷ ልጅ ትሰራለች። ጤነኛ እናት ደስ ነው የሚላት አይደል? እኔ ደክሜ እኔ እንደዚህ አድርጌ ልጄ እዚህ ጋር ብትደርስልኝ ደስ ነው የሚለኝ። ከኔ የተሻለ ህይወት እንድትኖር ነው እኔ ለልጄ የምመኘውም የምሰራውም የምኖረውም። እነሱ ግን ልጅቷ እሷ ከኖረችው የተሻለ ነገር ስትሄድ፣ እሷ የተሻለችው ነገር ስትማር፣ ስትሰራ፣ በሰዎች ዘንድ ወይ ተቀባይነት በአካባቢው ሰው ዘንድ ተወዳጅ ስትሆን መክሊት ለምሳሌ ያቺ እናት ምንድን ነው የምትፈልገው? ያንን የቆመችበትን የስኬት ምንጣፍ ጎትታ መጣል ነው የምትፈልገው ልጅቷ። ምክንያቱም መልካም አይደለችም፣ አይምሯ መልካም ነገር ማምረት አይችልም። መክሊትን ጥላ ወይንም ደግሞ ያቺ የተቀናባትን የመጀመሪያ ልጇን ብቻ አድርጋ አታቆምም። የእሷ ምርት ክፋት ነው። ስለዚህ አሁን ይችኛዋ ልጅ የወደቀችው ልጅ ወይንም ደግሞ የተጎዳችው ልጅ አለቀ ብንል እንኳን አባትየው ያልተረዳው ነገር ወደ ሁለተኛዋ ልጅ ትሄዳለች። ወደ ቤት ውስጥ ጎረቤት፣ የትም ቦታ ላይ እቺ እናት ማየት የማትፈልገው ስኬት ነው። የሰው ደስታ ነው ማየት የማትፈልገው። ይሄንን መረዳት መቻል አለብን። እንደዚህ አይነት ሰዎች አሉ፣ ሞልተዋል። ይኸው በዛሬ ባለ ታሪካችን ተረድተናል። ስለዚህ መንቃት መቻል አለብን። እነዛን ሰዎች እንቀይራለን፣ እነዛን ሰዎች እንደዚህ እናደርጋለን ብለን ባህሪያቸውን ሸፍነን መሄድ የለብንም። አታቆምም። ሐኪም ለምሳሌ አንድ ሰው ሐኪም ሲሆን ዛሬ ቀኑ ሙሉ ያክምና ቤቱ ገብቶ አርፎ እንደገና ነገ ደግሞ ይመጣል ያክም አይደል? ከነገ ወዲያም ይመጣል። እነዚህ ክፋት የሚያመርቱ ሰዎችም እንደዛ ናቸው። ዛሬ ይሰራሉ፣ ያርፋሉ፣ ይተኛሉ። ነገ ሌላ ምርታቸው ምንድን ነው?
ሰለባቸው ነው የሚቀየረው እንጂ ክፋታቸው
አይቀየርም። አያቆሙም ያንን ነገር ማሰብ። እንደዚህ አይነት በርካታ ሰዎች አጠገባችን አሉ፣ በህይወታችን ላይ አሉ። ከክፋት በስተቀር ሌላ ነገር አይምሯቸው ማምረት የማይችል፣ ከምቀኝነት በስተቀር ሌላ ነገር ማምረት የማይችል፣ ሰውን ከማሳዘን በስተቀር ሌላ ነገር ማድረግ የማይችሉ አሉ። በጣም በርካታ ሰዎች። እነዚህ ሰዎች በእርግጥ ብዙ ላይሆኑ ይችላሉ፣ ህይወታችን ላይ ግን ልናያቸው እንችላለን። ብዙ ምልክቶች አሉ፣ ብዙ አይነት ነገሮች አሉ። ሁል ጊዜ ውስጣችን የሚረበሽ ከሆነ፣ ሁልጊዜ ውስጣችን ሰላም የሚያጣ ከሆነ፣ ሁልጊዜ የሚበጠብጠን ነገር ካለ ምንድን ነው ብለን አጠገባችን ያለን የምናምነው ምናምን ባለሙያ ማማከር መቻል አለብን። ምክንያቱም መልስ እናገኛለን። ማነው ህይወቴ ላይ ሰላም የሚነሳኝ? ማነው ህይወቴ ላይ የሚበጠብጠኝ? ከማን ጋር ስሆን ነው ደስታ የማይሰማኝ? ከማን ጋር ስሆን ነው? ፈተና ያለ ነው። ሁላችንም በህይወታችን ፈተናችንን እናልፋለን። ነገር ግን ፈተናችንን ማን ነው ትልቅ አድርጎ የሚያሳየን? ብዙ አባባሎች አሉ አይደል? የሚወዷችሁ ሰዎች፣ ለእናንተ የሚሆኑ ሰዎች ማለት ችግራችሁን ስታካፍሏቸው አሳንሰው ይነግሯችኋል ይላሉ ብዙ ምሁራን። ከዛ ቀጥሎ ደግሞ ትንሿን የህይወታችንን ፈተና ደግሞ ስናማክራቸው አልወሎ አሳክለው አምጥተው ደግሞ ትልቅ አድርገው ይነግሩናል። ይሄንን ስሜት ውስጣችን ይነግረናል። አንተን ሳገኝህ የህይወት ፈተናዬን እንደዚህ አይነት ነገር ተፈትኛለሁ ብዬ ስነግርህ ፈተናዬን አሳንሰህ መፍትሄውን የሚመስልህን የምትመራኝ ከሆነ ጥሩ ወዳጄ ነህ ማለት ነው። ነገር ግን ፈተናዬን አምጥቼ ሳካፍለው አንድ ሰው ያንን ትንሿን ፈተናዬን ትልቅ አስመስሎ ከእሱ ጋር ከተለያየሁኝ በኋላ ወይም ከእሷ ጋር ከተለያየሁኝ በኋላ ወደ ቤቴ ሄጄ ህይወቴን የምጠላ ከሆነ ያንን ሰው ደግሜ ማየትም የለብኝም። ምክንያቱም ያ ሰው እንደዚህ ነው እንደዚህ ነው ለራሱ ነው፣ ለእኔ ግን ውስጤ እንዳልደሰት ውስጤ ሀዘኔን እንዲጎላ የሚያደርገኝ ከሆነ ማየትም የለብኝም ማግኘትም የለብኝም። ከውስጣችን ሰላም በላይ የሚበልጥ ምንም ነገር የለም። የውስጣችንን ሰላም አስተሳሰባችን ነው። አስተሳሰባችን ላይ ደግሞ የማይገነባን ሰው አጠገባችን መምጣት የለበትም። እንደ መክሊት እናት አይነቷ ሰው
መርዛማ አይነት አስተሳሰብ ስለሆነ ያላቸው መራቅም እርዳታ ነው። እነሱን መርዳት ከፈለግን እነሱ ማይቀየሩ ከሆነ እነሱን መራቅ በራሱ እርዳታ ነው። እኛንም እንዳይጎዱን እኛም ደግሞ እንዳንጎዳቸው ስለምናደርግ ማለት ነው። ስለዚህ ቀድሞ መንቃት ተገቢ ነው እዚህ ጉዳይ ላይ ማለት ነው። በተለይ ብዙ ጊዜ ተደጋግሞ ይነሳ የለ የቅርባችን ሰው ነው። አዎ በፍጹም እኛ አንጠብቀውም ብለን የማንጠብቀው ነገር ይከሰታል። አንጠብቀውም ብሎ አለመጠበቅ፣ የማይጠበቀውን ነገር መጠበቅ፣ ትንንሽ ነገሮችን ልብ ማለት። አሁን ቅድም እንዳለሽው እኮ ትንሹን ችግሬን ወይም ደግሞ አሁን ለምሳሌ አንድ በሽታ ካንሰር አለበት ሲባል አንድ ሰው ካንሰር አለብኝ ስትይው ያ ሰውዬ ወይ በቃ ኑዛዜ ተናዘዥ የሚል ከሆነ ወዳጅሽ አይደለም፣ አይደለም።
አይደለም፣
ይሄ የባሰ ገዳይሽ ነው ማለት ነው እንጂ አይ መፍትሄ ያለህ አይዞን ብሎ የሚያነሳ ነው መሆን ያለበት። እነዚህ ነገሮች ልብ አይባሉ፣ ምልክቶቹ እነዚህ ናቸው። እነዚህን ልብ ብሎ ያው ራስን መጠበቅ መጀመሪያ ሰው ራሱ ሲኖር ነው ለሌላው የሚተርፈው። ለገዛ ወዳጁ ራሱ እንደዚህ ይጎዳኛል፣ መጥፎ አመለካከት አለው የሚለውን ሰው ራሱ ለመርዳት ወዳጁን ላለማጣት ራሱ መራቅም አንዳንዴ መፍትሄ የሚሆንበት ጊዜ አለ።
ሌላ ደግሞ እንደ ባልና ሚስት ሁል ጊዜ ሰዎች መመልከት ያለባቸው ነገር life ኣቸውን ሰብሰብ ቢያደርጉት የህይወት ፈተናቸውን እራሳቸው ማለት ለጥቃት የምንጋለጠው ለጥቃት የምንሄድበት ምክንያት እርዳታ እንፈልጋለን። የህይወታችንን ኃላፊነቶች እራሳችን በተለይ ሰው ሁለት ሲሆን ደግሞ መረዳዳት መተጋገዝ ያለ ነው። ከአንድ ሁለት ይሻላል አይደል? የዛን ጊዜ ምንድን ነው ሰዎች ማንም ሰው አንተ ያደረግከውን ነገር እኔ ማድረግ እችላለሁ፣ እኔ ያደረግኩትን ነገር አንተ ማድረግ ትችላለህ። ስለዚህ የቤት ስራዎች፣ የቤት ህይወቶች፣ የቤት ኃላፊነቶች ያን ያክል በጣም የተጋነን አድርገን ባናያቸው ልጅ ማሳደግ፣ ቤትን ማስተዳደር ምናምን ከውጭ እርዳታ እየፈለግን በጣም የምንጎዳበት ሁኔታ አለ። እነዛን ኃላፊነቶች በራሳችን የመሄድ ነገር፣ ፕሮግራሞቻችንን የማስተካከል፣ ቤታችን ባይደፈር ማንም ሰው መጥቶ በፈለገ ሰዓት አንኳኩቶ የሚገባበት ሳይሆን ስነ ስርዓት ያለው በቀጠሮ በትክክል በስርዓት ብናደርገው ቤታችንም ህይወታችንም ይከበራል። አሁን በብዛት የምናየው ነገር ይደፈራል ማለት ባልና ሚስት በየትኛውም እድሜ ክልል ላይ ይሁኑ ትዳር መሰረቱ፣ ልጅ ያዙ ማለት ቤተሰብ ነው። ያ ቤት መከበር አለበት። እቺ እንጀራ እናት በፈለገች ሰዓት መታ፣ እቺ እናት በፈለገች ሰዓት መታ የምትገባበት ሁኔታ ነው ያለው። ይሄ መሆን የለበትም። እንደዛ እንዳይሆንብን ቤታችንን ክብሩን የምንጠብቀው እኛ ራሳችን ቤቱን ስናከብረው ነው። ስለዚህ serious መሆን አለብን። ቤታችንን ማስከበር አለብን። የቤታችን ህጎች ሊኖሩት ይገባል። ቤታችን የምናስከብረው የምናዋርደውም ባለቤቱን ካልናቁ አጥሩን አይነቀንቁ ነው የሚባለው። ስለዚህ ክብር ያለው ስርዓት ያለው ማንም የማይደፍረው ቤት ለማድረግ ቤታችንን ራሳችን የምናስቀምጠው ህግ ነው የሚሰራው። በዛ መንገድ ከሄድን የቀና ወይንም ደግሞ ሊያበላሽ የፈለገ ሰው በቀላሉ የሚገባበት መንገድ አይኖረውም። አንድ አጥር ማጠሪያ መንገድ ነው እሱና ቤታችን ውስጥ ስነ ስርዓት ማበጀት፣ ህግ ማውጣት፣ ቤታችን የማይደፈር ሰዎች ጮክ ብለው እንኳን የማያወሩበት ቤት ማድረግ የምንችለው ራሳችንን። ያንን ደግሞ መጀመሪያ ራሳችን ቤታችን እናከብራለን፣ የውጭ ሰዎች ደግሞ እንዲያከብሩት እናደርጋለን ማለት ነው።
ውድ የስለ ሕይወት ቤተሰቦች፣ ቅናት መድኃኒት ያልተገኘለት ህመም ነው ሲባል ማጋነን አይደለም። ከሩቅ ሆኖ የቀና ጉዳቱ መጠነኛ ስለሆነ ካጠገባችን በቅናት የታወረ ሕሊና ካለው ራሳችንን እንጠብቅ እያልን የዛሬውን የስለ ሕይወት ፕሮግራማችንን አበቃን። ቸር እንሰንብት።
እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸር እንሰንብት።